ምን ትመስላለች? በማርያም አብሽር።
ችግር ምንድን ነው? ቆይ ችግር
ገናኝሽ ተልእኮሽ ምንድን ነው?
ስለምን ተልእኮ ነው የምታወራው? ሄኖክ እንደሆነ ሰባብረህ ለሱም ያልበጀ ሰው እንኳን አንተም ራስህ ታውቀዋለህ እኮ።
ነገር አሁን ነገር
ያደረግሽው ነገር
ረሳሽ እንዴ? ረሳሽ ያደረግሽ በጸባይ ያለው ነገር እኮ
አኩኩሉ በሉ ልጆች እንደገና።
ሰላም ሰላም፣ እንዴት ናችሁ? ምርጥ የናና ቤተሰቦች ባላችሁበት ሰላምና ጤና ፈጣሪ ብዝት ያድርግላችሁ። ቤተሰብ እንዴት ናችሁ? እኔ ደህና ነኝ። ያ እንግዲህ ያለው ነገር በጣም ያስጠላል፣ እየተፈጠረ ያለው ነገር እኔም በበኩሌ በጣም እየደበረኝ ነው ያለው ነገሩ። ማለት እዛች ጋር እኔና ሄኖክ መሀል ያለው ነገር በጣም ነው የሚያስጠላው። በዛ ላይ ደግሞ የሆነ ቪዲዮ ካየሁ በኋላ በጣም ተረብሻለሁ። ማለትም የሆነ ራሱን ወደ ሌላ ነገር ምንድን ነው እየመራ ያለ ሰው አለ አይደለ? ልብሱን አውልቆ ምናምን እንደዛ አይነት ቪዲዮ ነው ያየሁትኝና ምንድን ነው ያሰብኩት ውስጤ ልክ አልሆንልህ አለኝ። ማለትም የሆነ በሱ side ብናደድበትም ግን የሆነ ብዙ ነገር ያሳለፍን ሰው ነና ያ ነገር ደግሞ አላስችላለኝና የእሱን ነገር እዛው ትቼው ምንድን ነው ያሰብኩትኝ ዮኒ የሚባል ልጅ አለ፣ የእሷን ሰፈር ምናምን እንዲያጣራልኝ ፈልጌ እሱ እንትን ብዬዋለሁ። ምን እንደሚያደርግ አላውቅም፣ ግን እየጠበቅኩት ነው። አግኝቷት ይሁን አላገኘውም ይሁን ሰፈሩን እሱን ካጣራም በኋላ ካገኘን በዚሁ ይዤ እሄዳለሁ ቦታው ላይ። ከዛ እሷን ያለችበትን ነገር ምንድን ነው ከኔ ፈልገው ምንድን ነው ከልጁ ፈልገው ማን እንደሆነች አብርሽን ለብዙ ጊዜ ነው የማውቀው high school ምናምን ጭራሽ እኔ የማላስበው ነገር ነውና ልጅ መጣ እሱ ራሱ ዮኒ መጥቷል። ና ና ዮ
አሃ እንዴት ነው? ሰላም ነው?
እንዴት አረግ ካሜራ ይዤ እያዋራው ነው። ሰፈሩ እንዴት ነው?
ናችሁ? ሰፈሩ ሙሉ ታውቋል?
ታወቀ?
አዎ ታወቀ። ሙሉ አሁንም መሄድም እንችላለን። ቤቱን ቀጥታ ጠቁምሃለሁ ቤቱን። ከዚያም በኋላ ያለውን ጉዳይ መጨራረስ ነው።
አሁን እንዴት ነው የምናደርገው መሰላችሁ? እኔን ካየችኝ እንትን ስለምትል በአንተ ስልክ እንደውላለን። ከዛ እቃ እንደሚሰጥ ሰው ምናምን አለ አይደለ? እዛ ስንደርስ እቃ እንደሚሰጥ ሰው እንደውልላታለን። ምክንያቱም
አልማዝ የምትባል ሴትዮ አለች እዛ ሰፈር እኔ ማውቃት። ከዛም በኋላ እሷን ብለን እንጠራና እኔ ጋር ትመጣና የሆነ መንሱር የሚባል ሱቅ አለ እዛ ሰፈር ከጎኑ፣ እሱን ብለን እንጠራና እሱ ጋር እቃውን እናስቀምጥና አውቀን ሄጄ እኔ አልማዝ
በቃ እንደምንም ብለን በአንተ እናስደውላለን ምናምን። ቤተሰብ ያው ይሄን ያለበትን ነገር ታውቃለህ። በጣም ብዙ ነገር እንዳ አበደ እንደውም ጭራሽ እና ብዙ ነገር አለና ያ ነገር ትንሽ ያናዳል። ብቻ እዛ ስንገናኝ እኔ ደበቀና ነው የምጠራት። ከዛ በኋላ ይዟት ከመጣ በኋላ ያለውን ነገር እኔ እንትን እላለሁ።
ችግር የለውም በቃ መሄድ ይችላል።
መረጋጋት ነው ቤተሰብ። እዛ እንገናኛለን። እስከዛ አብራችሁን ኑ። ዝጋውና እዛ እንገናኝ። ሩቅ ስለሆነ ማለት
ሩቅ ስለሆነ መንገዱ ዝጋውና
እና እንዴት ነው ነገሩ?
ነገሮቹ በቃ እንደምታውቀው ነው አንተ ያለው። Hello ጤና ይስጥልኝ። ሰላም ነው አለይ፣ እንዴት ነሽ? አለን አለ። የሆነ እቃ ተልኮልሽ ነበር አንድ አፍታ።
የምን እቃ ነው አባት?
እንዴት ነሽ? የሆነ እቃ የተላከልሽ እቃ ነበር አንድ አፍታ ወስደሽ ብትሄጂ ደስ ይለኛል።
ከየት ነው?
ከዚሁ እዚሁ ነው፣ ሰፈር ውስጥ ነው። እቃ ስጣት ተብዬ ከዛም በኋላ ስልክሽን አጣሁና በስንት መከራ ተገኘ ስልክሽ።
ሰፈር ስትለኝ የት ማለት?
ሰፈር እዚሁ ሰፈር ነው፣ እኛ ሰፈር ነው።
Okay፣ እኛ ግቢ?
አዎ እናንተ ግቢ ነው። Yes.
Okay።
በር አዎ በቃ በር ላይ ውጭልኝና አንድ አፍታ በቃ።
እሺ አባት፣ እሺ።
እንካሁን እኔ ስትመጣ ማለት ነው ስለደወልክላት ስትመጣ እዛች ጋር ሆነ ምናምን እኔ እደበቃለሁ። እሺ ወደዚህ ይዛት ነው የሆነ እቃ አለሽ እንዳሁኑ ምናምን
እንዳሁኑ በቃ ችግር የለውም።
እኔ እዚህ ጋር
Gadi baanaan iyyuu.
ነይ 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 እማ ሰላም ነው? አዎ እኔ ደውዬልሽ ነበር። አለን ይመስገን ነው። እንዴት ነው?
ሰላም ነው።
አለን አለን። እንዴት ነሽ?
እግዚአብሔር ይመስገን።
አለ የሆነ እቃ ተልኮልሽ ነበር፣ አልማዝ ልካልሽ ነበር ላንቺ።
ምን አይነት እቃ ነው አባ?
የሆነ እኔ አላውቅም እንደሆነ የሆነ መንሱር የሚባል ሱቅ እዛ ጋር አለ፣ እሱ ጋር አስቀምጬ ነው። የሆነ ማየት ትችያለሽ? አዎ አስፈላጊ ነው ምናምን ምናምን አለች። ለዛ ነው።
አንዴ እቃ ጥጃለሁና
ነይ ኧረ አንድ አፍታ ነው በእናትሽ ችግር የለውም። አንድ አፍታ ነው ስጣት አለችኝ፣ ስጣት አለችኝ። አንቺ ምን ሆነሽ ነው በገብርኤል?
ይዘህ መምጣት አትችልም ነበር?
ይዤ መምጣት አልችልም። እዛ ጋር ነው ሰው እንዳያየው እኮ ነው። ምን ሆነሽ ነው እንዴ? ለማንም እንዳታሳይ ምናምን አለች። ምን እንደሆነ ባላቅም እኔ ግራ ገባኝ።
አደንዛዥ እጽ ነው እንዴ?
አረ እኔ አላቅም ምን እንደሆነ።
Okay አንተ ለጥቅም ነው።
አዎ እኔ ለጥቅሜ ነው። እውነቱን ለምን ምን ያስዋሽኛል?
ድረስ እኮ ብታመጣ መልካም ነበረ።
አይ ችግር የለውም። ነው እዛ ሱቅ ደርሰናል።
እሺ ተረጋጊ።
ስጠኝ sound።
እቃው ማለት እሱ ነው።
አዎ እቃው እኔ ነኝ።
አዎ
እቃ ልትቀበይ አይመጣሽም?
እቃ የሆነ እቃ ነበረሽ።
ምን አይነት ቲያትር ነው የምትሰሩት እናንተ ደግሞ?
እሺ አደይ ቆመሽ አውሪኝ አንዴ። መተሻል አይደል? አንቺ በቃ
ስራ አለብኝ አባት፣ ቶሎ ቶሎ መናገር የምትፈልገውን ተናገርና እሄዳለሁ።
ሰፈርሽ አይታወቅም። በአንቺ ቤት ማለት ነው ሰፈርሽ አይታወቅም ምናምን።
ለምንድን ነው የማይታወቀው? ባለፈ ሰፈሬ ድረስ መጣ እንዴ ደበደብከኝ እና
አይደለ እኮ ለዛ አይደለ እንዴ ሰፈርሽ መጥቼ አሁን ያስጠራሁሽ። እቤት ከመጣሁማ የባሰ ትጫዋለሽ።
ጀግና ነህ ካጨበጨብኩልህ።
እሺ አሁን ሌላ ነገር አይደለም።
ምን ፈልገህ ነው የመጣው? ሲቀጥል
እኔ ቪዲዮን አይቻለሁ የተለቀቀውን። እንኳን ደስ አለሽ። ልጁ አብዷል።
ይሄ ደግሞ ማን ነው?
ልጁ አብዷል።
ይሄ ማን ነው?
እሱን አትናገሪ፣ ከኔ ጋር አውሪ።
ዝም ብለሽ
ሌላ ነገር ውስጥ አትግቢ።
ዛሬ ደግሞ ለተናችሁ ልደበድቡኝ ነው የመጣችሁት?
ችግር የለውም። እኔ አይ እሱ ከኔ ጋር የመጣው አንድ ሰፈርሽን ያውቃል ምናምን። ቆመሽ አውሪ፣ ቆመሽ አውሪ፣ አትሽሽ ከኔ ልጁ አበደልሽ።
በትክክል አውሪ ቆመሽ።
አባቴ የፈለኩበት ቦታ ቆሜ ማውራት የራሴ መብት መሰለኝ።
እንኳን ደስ አለሽ፣ እንኳን ደስ አለሽ። በስነ ስርዓት አውሪኝ አንዴ።
Okay
ተከበሪና አውሪ።
እንዴት ነው የምትሆነው? በእናትህ ትመነጫጨቃለች እንዴ?
አባቱ በሰፈሬ መተህ ልደበድበኝ ባልሆነ
ሰፈር ሰፈር አትበይ እባክሽ። ሰፈር ምንም አይደለም። እኔ ስለ
አሁን ስራ አለብኝ።
ገና ቤት እንመጣለን።
መናገር የምትፈልጉትን ተናገሩና እሄዳለሁ።
እሺ የት ነው የምታውቂው? አንተ ተናገሪ። እኔ ባለፈው እሱ ጋራ መታኝ ብለሽ ማላውቅሽ ልጅ መታኝ ብለሽ ከወንድሜ ጋር አኮራረሽ።
ማንን ነው? እና ይሄን ፊቴ ሜካፕ አሰርቼ ይመስልሃል?
እሱ የራስሽ ድራማ ነው።
አንተ እንደዚህ እንዳደረከኝ ውስጥህም ያውቀዋል አይደል እንዴ?
እሱ የራስሽ ድራማ ነው።
የምን ስለምን ድራማ ነው የምታወራኝ?
እኔ እና አንቺ የት ነው የምንታወቀው? የትኛው high school የተማርሽው? ማነሽ? ምንድነሽ? ምንድነው ከኔ ህይወት ጋር የሚያገናኝሽ? ተልእኮሽ ምንድነው?
ስለምን ተልእኮ ነው የምታወራው? ሄኖክ እንደሆነ ሰባብረህ ለሱም ያልበጀ ሰው እንኳን አንተም ራስህ ታውቀዋለህ እኮ።
ነገር አትቀስቅሽ። አሁን ነገር እየቀሰቀሽ ነው።
አንተ ደግሞ ዝም በል እስኪ። ማን ጠራህ አንተ?
ዝም በይ
ብለህ ፊት ጴሬሬን ጴሬሬን አትበል።
ይቺ ምን አፏን ትከፍታለች እንዴ አንተ?
አንተ
ተረጋግተሽ
እንዴ በሰፈሬ መተህ ልትደበድበኝ ነው?
ወንድሜን እኮ
ልክ ነው ማስገባሽ።
እኔ እንዳል
ቤትሽ መተን ነው የምንቀጠቀጥ።
በስነ ስርዓት አውሪ። እኔ ነኝ የምመታሽ።
እኮ እሱማ ጀግንነታችሁ ነው። ባለፈው ልቀቀኝ።
እሺ ተረጋጊና
አንተ ደግሞ ልቀቀኝ፣ ልቀቀኝ።
በጥፊ ነው ሄጄ የምለውስሽ።
ወንድነት ሴት ላይ ነው የምታሳየው።
ምን አገባሽ ደግሞ አፍሽን ልከፍቺ ነው እንዴ? እና ዝም አልኳት። እሺ እግዚአብሔር ዝም ነው ያልኳት።
ኦ በቃ ተረጋግተን ተረጋግተን
ዝም ነው ያልኳት። ምን አገባ? አያገባም፣ አያገባም። ወንድሜ ተቀጠቀጠ። ለእሷ ሲል እኮ ነው የተቀጠቀጠ።
አንድ
ዮ ምናምን አታቀስቅስ። ምንም ምንም አልሰማትም።
እሺ ሰፈር አትረብሻ። ተረጋግተን እናወራ ብዬ የመጣሁት
እዛ በጥፊ ነው ሄጄ የማውቃት።
የትኛው ወንድም ነው? ሶስት ወንድም ነው እንዴ ያለህ? አንተ አሁን ሴት ወንድ ወንድ ስለሆንክ እኔ እንትን የምትመስለው ልክ ነው ማስገባት።
አፍሽን አትክፈቺ።
ሊደበድበኝ
አፍሽን አትክፈቺ።
ወንድ እኮ ጋር ተደባደብ።
ተረጋጋ።
አፍሽን አትክፈቺ።
እንግዲህ እኔ እንደዛ አይነት ቀልድ
ለእያንዳንዱ ጥያቄ መልስ ስጪ።
አልመልስም። ምን ታመጣለህ? ምን ታመጣለህ?
በስነ ስርዓት አውሪ። አንቺ ነግሬሽ
ለነገሩ ስትታይ
በስነ ስርዓት አውሪ።
እስቲ ዝም በል እስቲ።
አሁን አባት ልሄድ ስለሆነ
አያገባም። በማያገባ አትግባ። አብርሽ
እኔ እናንተማ ብዙ life እንዳሳልፈን አንተ ታውቃለህ።
ትነካኳለች።
ምን አይነት ድራማ ነው ሰሪ? ማን አንቺ ችግርሽ ምንድን ነው ከኔ ጋር ያለሽ?
ችግር ምንድን ነው አንተ? ቆይ ችግሬንማ በተግባር አሳይቼሃለሁ።
እኔና እሱ መሀል ሲጀመር ከመጀመሪያ ጀምረሽ አለሽ።
ችግሬን ምን
ችግሬንማ ሲቀጥል እኮ በተግባር አሳያቸው አይበቃም?
እኔ እግዚአብሔርን እመታታለሁ። አያገባህም። እሺ
አንተ ደግሞ ጲሪሪ ማትበል አልኩህ አይደል እንዴ? ወንድነት በሴት ነው እንዴ የምትገልጸው?
አንቺ አፍሽን አትክፈቺ።
ያደረግሽውን
ረሳሽ እንዴ? ረሳሽ ወይ? ያደረግሽውን ረሳሽ ወይ?
እሺ ተው።
ወንድሜ እኮ ነው የተመታው። ወንድሜ ነው የተመታው።
እስካሁን አክብሬሃለሁ ማለት ነው። ተከበር።
አያገባህም። አንተ እግዚአብሔርን አያገባህም።
እሺ አንተ ተቆጣጠር። እንዴት
ምንም አልቆጣጠርም። እንዴ አልቆጣጠርም። ወንድሜ ነው የተመታው። ወንድሜ ነው የተመታው።
ከኔ ባስክ እኮ አንተ
ስንት ነገር ነው ያደረገልህ። ስንት ነገር ነው ያደረገልህ።
ላውራት። እሺ ላውራት። እሺ አንቺ በስነ ስርዓት አውሪ። እኔን አውሪኝ።
ፊት ራሱ ያስታውቃል።
እንኳን ሆነ እንኳን ሆነ እንኳን ሆነ ስነ ስርዓት ያይ፣ እኔን አውሪኝ።
ጋንጃ አሁን አባ ከቤቴ ድረስ ታስደበድበኝ ነው?
እኔን አውሪኝ። ብደበድብሽ ደስ ይለኛል። እኔ እጄን አላነሳም።
በማንም ጎረምሳ ታስደበድበኝ ነው?
እኔ እጄን አላነሳብሽም።
እጄን ባታነሳማ ፊቴ እንደዚህ ባላረከኝ ነበር።
በማንም ጎረምሳ ለሁለት እንዳንጠፈጠፋት እዚህ።
አዎ፣ በማንም ጎረምሳ።
እኔ አለካም ሴትን ተው፣ አንተ ተረጋጋ። በእናትህ ስሜታዊ አትሁን።
የማንም ጎረምሳ አፏን ትከፍታለች እንዴ?
አንተ ሰውዬ ግን ተከበር። ብትከበር ነው የሚሻልህ።
አፍሽን አትክፈች።
ለነገሩ ከሱሰኛ ምን ድሮስ ምን ይጠበቃል?
አፍሽን
ስነ ስርዓት ያዢ። እኔ ትዕግስቴን እያስጨረስሽኝ፣ ትዕግስቴን እያስጨረስሽኝ። እሺ
አሁን ችግር ምንድን ነው? ተናገርና ልሂድ።
ምንድን ነው ከኔ ጋር የሚያገናኝሽ ነገር?
የሚያገናኝ ነገርማ አንተም ታውቀዋለህ። ምን እያወራሁ እኮ ነው።
ስነ ስርዓት አውሪኝ። ምንድን ነው ፈልጊ ከኔ? እሺ ብር ነው?
አንተን።
እኔ ነው ፈልጊ?
Yeah።
Okay፣ ለዚህ ነው ዙሪያ ጠምጠም የምትመጪው?
ልጁንም ያስቀጠቀሽው ለዚህ ነው።
ከየትኛው ልጅ ነው የምታወራው?
ወንድሜ ነው፣ ስለ ወንድሜ።
ወንድምህንማ አንተ እሱ እንደቀጠቀጠው አንተ ራስህ ታውቃለህ።
አንቺ እኔ ምን ቦታ ነው የቀጠቀጥኩት?
ዋስቶ ነው እንደዚህ ድረስ የጠራው?
አንቺ
እኔም በይ እስቲ አፍሽን አትክፈች። አንተ ራስህን አረጋጋ። አንተ ደግሞ ራስህን አረጋጋ።
ወንድ ከሆንክ ና ምታኛ። አንተኛ አንተ ደግሞ ዞር በል፣ አይገባም አንተ።
በጸባይ ያለው ነገር እኮ መጨረስ እኮ ነው። በጸባይ ያለው ነገር ተረጋጋ። አንተም ተረጋጋ። ራስህን በጸባይ በጸባይ ነገርን አጨርሽም እንዴ?
ምንድን ነው ችግርህ?
ምንድን ነው እንዲህ ሰከን የሚያደርግ?
የምን ነገር ነው የምታወሩት? እኔ ምንም አላውቅም። ሲቀጥል
እቺ ሆነች ምን አይነት ፈጣጣ ነህ? ፈጣጣ ነሽ። እሺ
ተከበር ብዬሃለሁ። ሰው ደግሞ ምን ይመስላል? በእናታችሁ
ሂጂ በቃ፣ ትዕግስቴን እያስጨረስሽኝ ነው።
ዝም በል፣ አያገባህም፣ አያገባህም።
ሂጂ በቃ።
አልሄድም።
እኔ እንደማታሽ እያደረግሽኝ ነው።
በሰፈሬ ድረስ ጠርተኝ ደግሞ አልሄድም።
ምን ስታስጠላ ምን ትመስላለች? በማርያም አብሽር።
ችግር ምንድን ነው? ቆይ ችግር
ኧረ እባክሽ ሂጂ እባክሽ ወደዛ።
አንተ አያገባህም። በሰፈሬ ድረስ ልደበድበኝ አንተን ደግሞ አገኘሃለሁ። እሺ ቆጫ
ነይ ግቢ። ሂጂ ወደዛ። አንቺ አትከበሪም እንዴ?
ዞር በል አንተ ደግሞ ዞር በል ተከበር። በህግ ነው የምጠይቅህ። ሰፈሬ ድረስ መጥተህ ልደበድበኝ ነው አይደል?
አንቺ እኔ እንዳል
ልቀቀኝ አልኩህ እኮ፣ ልቀቀኝ፣ ልቀቀኝ። ዞር በል አንተ ልቀቀኝ። አይገባህም አንተ ሲቀጥል
አልፋለሁ።
እኔ የምፈልገው አልፈልግም።